السلام عليكم ورحمة الله وبركاته ዱና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን። ብዙ በተለይ በኬሚሴ ላይ ብዙ ጥያቄ እየመጣልን ነው። ብዙ ቤቶች screenshot እያደረጉ እነዚህ እነዚህ እያሉኝ ነው እና ውደቶቼ ያልተሸጡ ቤቶችን በኬሚሴ ከተማ የሚገኙትን ይኸው አቅርቤላችኋለሁ። የተረፉ ቤቶችን ያልተሸጡ ቤቶችን ከነዚህ ውስጥ የምትፈልጉ ካለ አናግሩኝ ማለት ነው። ሌላዎቹ አልቀዋል እና ዛሬ ማለት ነው ያቀረብኩት ቦታ ቤቶች እና ቦታዎች በደሴ በኮምቦልቻ ሳይሆን በደብረ ብርሃን ከተማ ደብረ ብርሃን ጫጬ ማለት ነው። እና የደብረ ብርሃን ልጆች ዛሬ እንግዲህ መግዛት ትችላላችሁ። ጥሩ ጥሩ ቤቶችን አቅርቤላችኋለሁ ከነ ቦታ ከነ ቤት ማለት ነው። ብርቅዬ የደብረ ብርሃን ልጆች፣ ምክንያቱም በቅርብ ቀን አንዲት እህቴ በደብረ ብርሃን ከተማ አታቀርቢልን ምሳ ብላኛለች በቴሌግራም እና እኔ ደብረ ብርሃን መወዳት ሀገር ነች፣ አቅርቤልሻለሁ የኔ ውድ እህት። ለሁላችን ለደብረ ብርሃን ልጆች በርቅዬ የመዳም ቅመሞች ማለት ነው እድለኛ ናቸው። ደብረ ብርሃን ከተማ በጣም ጥሩ ነው፣ ቤትም ቦታም ብዬ አስባለሁ ከኛ አንጻር ሲታይ እና በውቢቷ ደብረ ብርሃን ከተማ ጨጬ ማለት ነው። ጫጬ ብዬ ነበር sorry፣ ጨጬ ከተማ ማለት ነው። አቅርቤ ያሉ ብዙ ቤቶችና ቦታዎች የኬሚሴዎቹ ያቀረብኳቸው ታውቋቸዋላችሁ። ከአሁን በፊት አቅርቤያቸዋለሁ። በድጋሚ ያቀረብኳቸው ብዙ ልጆች የጠየቃችሁ ስለሆነ እዚህ ጋር መልስ እንድታገኙ ነው። እነዚህ ቤቶች ናቸው አሁን በኬሚሴ ከተማ የቀሩኝ። አዲስ ቤቶች እና ቦታዎች ግን ጠብቁኝ፣ በነገው ቀን ማለት ነው። ከሌላ ሀገር እንትን ጋር አድርጌ አመጣላችኋለሁ አዲስ ቤት እና ቦታ በኬሚሴ ከተማ ኢንሻአላህ ነገ ወይም ተነገ ወዲያ፣ እስኪ ነገ ተብያለሁ። አላህ ካለ እንግዲህ ብዙ ቤቶችና ቦታዎች ተቀጥረናል፣ አይተን በደንብ አድርገን እናመጣቸዋለን ማለት ነው። ግን አሁን ላይ የቀሩ ቤቶች እነዚህ ይመስላሉ። ከነዚህ ውጭ የለኝም ማለት ነው። ይህን ይመስላል እና የደብረ ብርሃን ልጆች እዚህ ጋር ፍራንኩን አልጻፍኩበትም፣ አልተናገርኩም። እንዳለ አዲሱ ቤት ዛሬ ያቀረብኩት በደብረ ብርሃን ጬጬ ከተማ ነው። So ውደቶቼ የደብረ ብርሃን ልጆች ወንድሞቼም ካላችሁ በውስጥ ገብታችሁ መጠየቅ ትችላላችሁ። ተነ ፍራንኮ አገናኛችኋለሁኝ ማለት ነው ከወንድሜ ጋር ይመስላል። በጣም እድለኛ ናችሁ። ደብረ ብርሃን ከተማ በነገራችን ላይ በጣም ደስ የምትል ከተማ ነች። በዚህ ላይ ደግሞ ቦታና ቤቱ በጣም ተመጣጣኝ ዋጋ ጥሩ ነው ብዬ አስባለሁ፣ በእኛ አንጻር ሳይሆን ማለት ነው። ከምንም በላይ ደግሞ ግንባታቸው በተለይ ልክ እንደ አዳማ ቤት አድርገው ነው የሰሩት እና በጣም ተደስቼባታለሁኝ ማለት ነው። እና ብርቅዬ የደብረ ብርሃን ልጆች ካላችሁ ተፈበሉ። ግን እኔ አንድ ልጅ ነች የጠየቀችኝ እና በደብረ ብርሃን ከተማ አቅርቢልን ብላ ማለት ነው። ትናንትና አቅርቤ ያለ የጭቃ ቤት ማለት ነው አንድ ቤት። ዛሬ ግን ብዙ ቤቶች መጥተውልኝ አቅርቤላችኋለሁ እና የብርቅዬ የደብረ ብርሃን ልጆች የመዳም ቅመሞች ማለት ነው እንኳን ደስ ያላችሁ፣ የምትገዙ ያደርጋችሁ። ቦታም ብዙ ቦታ ነው ያቀረብኩት፣ ያው ለቅቄዋለሁኝ። ፍራንኩን አልጻፍኩለትም፣ ምክንያቱም ያን ያህል የጠለበኝ የለም፣ አንድ ልጅ ነች እና ያዘችው ለዛ ነው። ሌሎችም ካላችሁ ልክ እንደዛ በቴሌግራም ገብታችሁ ጠይቁኝ፣ አስረዳችኋለሁ። አብሽሮ ስለ ቦታው ስለ ቤት ቦታ ነው የምፈልገው። ቦታም ከሆነ እስኪ ቦታ እስከ ስንት አግኝተሻል በየት ሰፈር የሚለውንም ሁሉም ነገር መጠየቅ ትችላላችሁ በውስጥ ገብታችሁ፣ እኔ ደግሞ አስረዳችኋለሁ። ከዛም አገናኛችኋለሁ፣ መግዛት ትችላላችሁ። ቤተሰቦቻችሁን አሳይታችሁ ካርታና ፕላን ያለው ከተማ መካከል መካከል የሆኑ ቆንጆ ቆንጆ ቦታና ቤቶችን ያቀረብኩት እና አርማታ የተመታባቸው ማለት ነው። የብሎኬት ቤት ሊሰራባቸው አርማታ ተመቶባቸው የተዘጋጁ ቦታዎችን በብዛት ለቅቄያለሁኝ ማለት ነው። እና ብርቅዬ የደብረ ብርሃን ልጆች እንኳን ደስ አላችሁ ይህ እንትን እላችኋለሁ፣ አበስራችኋለሁ ማለት ነው። እና ዛሬ ደሴና ኮቻ ያው ጧት የትናንትናውን አስተካክዬ ለቅቄላችኋለሁ። አሁን ላይ ግን የለቀኩት በደብረ ብርሃንና በኬሚሴ ነው። ኬሚሴም አዲስ አይደለም፣ በቀደም የለቀኩት ነው። ግን ብዙዎች የሸኩትን ሁሉ እየጠየቁኝ ስለሆነ እዚህ ጋር የምን ያህል የትኛው ቤት እንደቀረኝ እንድታዩ ብዬ ነው ማለት ነው። ነገር ግን ነገ በኬሚሴ ከተማ ቦታና ቤት በደሴ በኮቻ ጠብቁኝ። አላህ የነገ ሰው ካለን ከተሳካልኝ ነገ አቀርባለሁኝ ማለት ነው። እና ብዙ ነገር ብያችሁ ነበር አላቀረብኩም። ኮርኒስም ያላቀረብኩት ቪዲዮ በደንብ ስላልተላከልኝ ነው ማለት ነው። ካልሆነ ፎቶውን ብቻ አቀርባለሁ። ይህን ይመስላል የኔ ውዶች ማለት ነው። በተለይ የኔን ኮርኒስ እኔ እኮ እንዳንቺ አይነት ኮርኒስ ላሰራ ፈልጌ ነው ቤት የመጣሁት፣ ከሀዋ ቤት የመጣሁት የት ነው የት ነው እያሉኝ ነው ብዙ ልጆች። እና የኔ ውዶች ታገሱኝ ማለት ስላልተመቼ ነው edit ለማድረግ እና አንደኛ ደግሞ ቪዲዮ በደንብ ይላክልኝ ብዬ ለዛ ነው ዝም ያልኩት ማለት ነው። ማለት እየሰራ ብዙ ቤቶች ላይ እየሰራ በደንብ እንዲያሳየኝ እፈልጋለሁኝ እና ለዛ ነው ማለት ነው የዘገየሁት በኮርኒሱ ዙሪያ ማለት ነው።
ስለ ሲሚንቶ ማስረድቻችኋለሁ። ይቀራልም ብዙ የሚጣራ ነገር አለና በደንብ ሳላጣራ መረጃ አላመጣም። ምክንያቱም እህቶቼን ትክክለኛ ነገር ነው እንጂ ላቀርብ የምፈልገው ሳይረጋገጥ ግማሽ በግማሽ የሆነ ነገር ወደ ሚዲያ ለማውጣት ስለማልፈልግ ነው ማለት ነው። እና ዛሬ ጉብኝታችን በደብረ ብርሃን ጬጬ ከተማ ነው። So እናይታችሁ ቦታና ቤት የምትፈልጉ ብርቅዬ ደብረ ብርሃን ልጆች መግዛት ትችላላችሁ። ብዙዎች በሀርቡ ብለውኛል። በማን ነው በብዙ ሀርቡም ጠብቁኝ፣ ጠይቅ አብሽሩ ማለት ነው። አንድ ቤት ነበረ የሀርቡ ልጅ አንድ ዜድ የምትባል ይልካልኝ፣ እሱ ተሽጧል ማለት ነው። 700,000 ብር ባለፈው ያቀረብኩት ተሽጧል፣ አልሐምዱሊላህ። ስለዚህ ጠብቁ። ከሀርቡም ብዙ ቤቶች እና ቦታዎችን አመጣለሁ። ብቻ እናንተ ጠይቁ፣ ችግር የለም። ወሎ ውስጥ የሆነ የትኛውን ቦታ ሸዋና ወሎ ውስጥ የሆነ በየትኛውም ቦታ እናቀርባለን። ትንሽ ጎንደርና ጎጃም ላይ ሄዱልኝ ይችላሉ እንጂ ውዶችዬ ሌላ ቦታ ሁሉም ቦታ ማቅረብ ይቻላል። ጎጃምና ጎንደርም ችግር የለም። እዛው ያኔ ከነሱ ጋር ጓደኛ የሆኑ ደላላዎች ስለሚኖሩ ከነሱ ጋር እንትን ይባባላሉ ማለት ነው። ይገናኙና ያቀርቡላችኋል። ብቻ ኢትዮጵያ ውስጥ የሆነ ቦታ የትኛውም ቦታ ቦታና ቤት የምትፈልጉ አቅርቢልን የምትሉ አቀርባለሁ፣ ጻፉ ማለት ነው። ግን ተራ በተራ ቀስ እያልን እንደዚህ እነሱም እየተሸጠላችሁ ስለሆነ በጣም ደስተኛ ስለሆነ የትም ቦታ ሄደው እንደሚያቀርቡ ጥርጥር የለኝም። በትዕግስት ጠብቁን። የትኛውን ቦታ የምትፈልጉበት እናሳያችኋለን። እኛ እንድትገዙ ሳይሆን ቢያንስ መረጃውን እዚህ ሀገር ላይ ምን ያህል እንዴት ይገኛል፣ መግዛት እችላለሁ፣ የእኔ አቅም ማለት በእኔ አቅም እኔን የሚመጥን ነው ወይ ይህ ቦታና ቤት በዚህ ሀገር ላይ የሚለውን ነገር ለማወቅ ከፈለጋችሁ ምንም ችግር የለ፣ አብሽሩ ማለት ነው። ያቀርቡላችኋል። አሁን ግን ያሉት በዚህ በሶስት በደሴ፣ በኮቻ፣ በኬሚሴ እነዚህ ሀገር ላይ ነው አሁን ትኩረት አድርገን መስራት የያዝነው እና እነሱን ሸዋ ላይ ሰሞን ላይ ቀራርብና ደግሞ በሌላም ሀገር እየሄዱ ያቀርቡላችኋል። ሌላው ሲቀጥል ደግሞ በዚህ በዩቲዩብ ቻናል የምታውቁኝ ውደቶቼ በየትኛውም ሀገር ቦታና ቤት የማትፈልጉ ካላችሁ ላኩልኝ በቴሌግራም ያለምንም ደላላ መጠየቅ እዚህ አቅርቤ አስማምቼ ልክ ዛሬ እህቶቼ እንደንበቀደም ሰሞኑን የሀርቧንም አንድ ሽጫለሁ የዘይነብ እህታችንን ልክ በዛ መልኩ አቀርባለሁ። ያልተሸጠ ቤት ያለኝ አሁን የታችን መክያ በሊብሶ ከተማና 900 ሺህ ብር ብላለች፣ ድርድር አለው ብላለች። መግዛት የምትፈልጉ ካላችሁ በሊብሶ ከተማ መግዛት ትችላላችሁ። እና አንድ ደግሞ ገነቴ በገነቴ አንድ ነጥብ ያለችው የእህቴ መዲና ቤት አለ። ይህ እነዚህ ናቸው እንጂ የቀሩ ሌላ ሸጫለሁኝና ስለዚህ ያቀርብላችኋለሁኝ። በየትኛውም ሀገር ቦታና ቤት ያላችሁ ያንን ቤት ያንን ቦታ ሳትፈልጉት ቀርታችሁ ሌላ ሀገር መኖር ፈልጋችሁ መሸጥ ከፈለጋችሁ አምጡ፣ አሻሽጣችኋለሁ። ምክንያቱም እናንተ ሌላ ሀገር አቅም መግዛት ስላላችሁ፣ ሌላዋ ደግሞ አቅም የሌላት እዛው ሀገሯ ላይ ገዝታ የምትኖር ልትኖር ስለምትችል ማለት ነው። Focus የምናደርገው ቦታው ላይ ነው። ቤቱ ያልሆነ እንኳን ቢሆን ችግር የለም አፍርሳ መስራት ትችላለች። እዛ ግልጽ አድርጋችሁ ትናገራላችሁ። ቤተሰቦቿ ሄደው አይተው ነው የሚገዙት። So ችግር የለውም ማለት ነው። አሁን ህጋዊ ቦታ ይሁን ህጋዊ ቦታ ከሆነ ልጅቷ ፍርሳ ያ ቤት ካልተመቻት መስራት እንድትችል ማለት ነው። ይህን ይመስላል። በዚህ መልኩ በየትኛውም ሀገር ቦታና ቤት እንዳስማማላችሁ እንዳሻሽጣችሁ ከፈለጋችሁ አምጡ ማለት ነው። ዛሬም የእህቴ እሙረያን እህታችን በገነቴ ከተማ የእሷ ቤትም በጣም ብዙ ሰው ነው የሆነ ወንድማችን የሆኑ ብዙ እህቶች ናቸው እኔ እፈልገዋለሁ እኔ እፈልገዋለሁ ያሉት እና ግን መጀመሪያ የቀደመችው እህታችን መዲ ነበረች እና ለመዲ አሳልፍ ያለው ምክንያቱም መጀመሪያ comment ላይ ፋንዲሻዬ record በእንትን በቴሌግራም ገብቼ ልሻለሁ ሲመች ግቢ ብላለች። ሳይ ከሁሉም በፊት እሷ ስለቀደመች ነው ወደ እሷ ያስተላለፍኩ ቤቱን። እዚህ ጋር እንደ ቅደም ተከተላችሁን ነው ማለት እዚህ ጋር ቤት ሳቀርብ አንዷ ላይ መጀመሪያ comment ላይ እኔ ይሄን ቤት ፈልጌዋለሁ ብላ በቴሌግራም ትገባልኛለች ሰው። በዚህም በዩቲዩብ ቻናልም ላይ መጀመሪያ ለጻፈችው ልጅ ቴሌግራም ደግሞ ገብቼ